السلام عليكم ورحمة الله وبركاته። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ ውዶቼ። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው እላችኋለሁኝ። እንግዲህ ትናንትና በቀደም ጊዜ አስምባሲ አውጥተው የተቀመጡ ያው ትናንትና ለዛሬ፣ ዛሬ ሰኞ ነው። ትናንትና እሑድ ነው። ለዛሬ ሰኞ በስማ እንዴት ተቀጠሩ ነግሬያችሁ ነበረ። ዛሬ ሰኞ ሰዓት ዋህዲያ ነው አሁን ሌሊት እና ያው በጧት በስማ ሰጥተው እንዴት ተመለሱና እንግዲህ ወዲያ ሀገር አንድ ሰው ሲሄድ ጓዝ ያው ሳኡዲ አረቢያ ያው እንደሚታወቅ ሁሉም ሰው ጓዝ ይጭናል። ጓዝ ወደ ኢትዮጵያ የሚያስገባ ሰው ታስምባሲ ወረቀት የጓዝ ወረቀት ያስፈልጋልና ወረቀት 400 እየተከፈለ ወረቀት ዛሬ አስጀምረዋል። ቢያንስ ነገ ወይም ተነገ ወዲያ ይጨርሳሉ ማለት ነው። የአየር ትኬት ኢንሻአላህ እንቆርጣለን ነገም ብለዋል። በዚሁ አጋጣሚ የአየር ትኬት እጥረት እንዲያለ፣ የአየር እጥረት እንዲያለ ብዙ ሰው እየወቀሰና በጣም እያዘነ ነው። በዚሁ አጋጣሚ እውነቱን ነገር ስነግራችሁ ለምሳሌ ዛሬ ሰኞ የሚበሩት የነበረውን ለዛሬ 15 ቀን እንደተቀጠሩ ነግረውኛል ማለት ነው። እና የአየር እጥረት አለ እላችኋለሁኝ ውዶቼ። ለምን አንድ ሰው እንግዲህ አስምባሲ አውጥቶ የአየር ትኬት ቆርጦ ወደ ሀገር ሂድ ተብሎ አስምባሲ ጀምሮ ትራንስፖርት አንድ ሰው ሲሄድ ሲመጣ ትራንስፖርቱ ራሱ over ነው። እዛ ብር አይ ሀጃ በብር ነው እንግዲህ ተአስምባሲ ጀምሮ እና ብዙ ብር ያወጡ አሉ። እና ስለዚህ አሁን ደግሞ አንድ ሰው የአየር ትኬት ቆርጦ ለ15 ቀን ወይም ወር ማለት በጣም ይከብዳል። እና የአየር እጥረት አለ ዝጋ የኢትዮጵያ መንግስት አየር ጋፈጥ ጋፈጥ ማድረግ አለበት። አንድ ሰው የአየር ትኬት እንደቆረጠ ውሎ ማደር የለበትም። ለምን ብር ተከሳክሶ የኪሱን አራግፎ እቃ ገዝቶ ረቃ ረትቦ አስምባሲ ፓስፖርት አውጥቶ በስማ አድርጎ ብዙ ወጪ ተከሳክሶ መልሶ 15 ቀን ወይም ወር መቀመጥ በጣም ይከብዳል። ለምን ብትሉ ብዙ ወጭ ነው። አንድ ሰው ቤት ሲቀመጥ፣ ሲሄድ፣ ሲመጣ፣ ሱቅ ሲሄድ፣ በቃ እቃ ሲገዛ ሁሉ ነገር አረብ ሀገር ሁሏ ነገር ያው ብር ነው። በማንኛውም ቦታ ስንንቀሳቀስ አረብ ሀገር በብር ነው። እንኳን አረብ ሀገር ቀርቶ ዛሬ ሀገራችን ብር የሌለው ሰው በጣም ይከብዳል። በማንኛውም ነገር የሚንቀሳቀሰው በብር ነው አንድ ሰው። እና ስለዚህ በትንሿም በትልቋም በተለይ አረብ ሀገር እንቅስቃሴው በብር ነው። ብር ከሌለ ምንም መንቀሳቀስ አትችይም ወይም አትችልም። እና ስለዚህ ከስምባሲ ጀምሮ ብዙ ወጭ እያወጡ በትራንስፖርቱ ሁሉ ነገር ታንዲ ተግለሰብ ሁልህን ችለህ የአየር ትኬትህን ችለህ ሁሉን ነገር ችለህ አስምባሲ ተመላልሰህ ፓስፖርት አውጥተህ የአየር ትኬት ቆርጦ አንድ ሰው የዛሬ ሳምንት ቆርጦ መልሶ የዛሬ ሳምንት ሲደርስ ቦሌ ደረሰልኝ ካላስ ዛሬ ነው የምሳፈረው ብሎ ማታ ሂዶ እንደገና ለዛሬ ሳምንት ነው ብሎ መመለስ ወይም ለዛሬ 15 ቀን ናቶሎ ተብሎ መመለስ ማለት በጣም ይከብዳል። እኔ እንደ ራሴ ማለት ነው። ይሄ ነገር እንግዲህ አንድ ሰው በግሉ ሁለ ነገርህን ጨርሰህ ወደ ሀገር ግባ ከተባለ የኢትዮጵያ መንግስት አየር በቂ አየር እንትን ማለት አለበት። አንድ ሰው አየር ትኬት እንደ ዛሬ ቆርጦ እንደ ነገ መብረር አለበት። ቢያንስ ተነገ ወዲያ ዛሬ ምሳሌ ሰኞ ነው። ሰኞ ተቆረጠ አንድ ሰው ሰኞ፣ ማክሰኞ፣ ሮብ መብረር አለበት። ሰኞ ቆርጦ ማክሰኞ መብረር አለበት። ለምን አየር በቂ የኢትዮጵያ መንግስት ማቅረብ አለበት እንጂ አንድ ሰው የአየር ትኬት ቆርጦ የዛሬ ሳምንት የዛሬ 15 ቀን የኪሱ ብር ላይኖረው ይችላል። በብዙ ነገር እሳፈራለሁ ብሎ የኪሱን አራግፎ ሊሆን ይችላል። በጣም ከባድ ነው። በጣም ይከብዳል። እና ስለዚህ የዛሬ ሳምንት፣ የዛሬ 15 ቀን፣ የዛሬ ወር ማለት ህዝቡን ማመላለስ በጣም ይከብዳል። እንኳን በግለሰብ ደረጃ ይሄ ነገር በመንግስት ደረጃ ራሱ ይከብዳል። አንድ ሰው ስራ ፈቶ ነው ቤት ተቀምጦ ይሄን ነገር የሚያደርገው።
እንጂ ተመላላሽ ስራ እየሰራ እኮ አይደለም አስምባሲ የሚመላለሰው። ሴት ልጅም ብትሆን አረብ ቤት እየተመላለስኩኝ ይህንን አስምባሲ ልጨርስ ብል ማንም የሚያስጨርሰኝ ነገር የለም። ይህን ለስራ ለቅቄ እጃዛ ቤት ተቀምጬ ነው። ወንዱም ቢሆን ተገጠር ስራ ለቆ መጥቶ ነው ይህን አስምባሲ እየጨረሰ ያለው። ለምን አገሬ እገባለሁኝ? ለምን አሁን አንድ ሰው መስራት አይችልም። ራሱ ወደ አምባሲ ሲሄዱ እንትን እየያዟቸውም ነው እየተባለ እየተወራ ነው። እኔ በበኩሌ የማውቃቸው አስምባሲ ሄደው መንገድ ላይ እየተያዙ አላየሁም፣ አልሰማሁምም ማለት ነው። ግን ብዙዎቹ ያወራሉ። ልክ አስምባሲ ሲሄዱ በር ላይ ወይም በመንገድ ላይ፣ እኔ በመንገድ ላይ መቼም ተፍትሽ እንደሌለ ሁሉም ሰው ይነግረኛል። አለሁ አለም እኔ ያው ወጥቼ አላውቅም ከቤት ማለት ነው። እና ውጭ ተፍትሽ እንደሌለ ነው የሚያወሩት። ብዙዎቹ ደግሞ ወደ አምባሲ ሲሄዱ ተመንገድ ላይ ተመኪና ላይ አስወርደው እንደሚወስዷቸው እየተናገሩ ነው። ይህንን አለሁ አለም ያው ሲሉ ነው የሰማሁት ማለት ነው። ግን ይውሰዷቸውም ይሄንን እንግዲህ እርግጠኛ የሚሆን እርግጠኛ ማይሆን ያ አለሁ አለም። ያም አለ ይሄ አንድ ሰው ስራ ፈቶ ኢጃዛ ቤት ተቀምጦ የቤት ኪራዩን ተውትና ቤት ውስጥ የሚበላው የሚጠጣው፣ ትራንስፖርት፣ ሱቅ የሚሄድበት የሚመጣበት፣ አምባሲ የሚሄድበት የሚመጣበት በጣም ቀውጢ ነው። እውነቴን ነው። ሲሄዱ ሲመጡ እንኳን ተሺ 500 ተሺ 600 ያላነሰ የመኪና ትራንስፖርት እንኳን የፈጁ አሉ። መኪና ብቻ ሲሄዱ ሲመጡ ትራንስፖርት ብቻ የተበሉ አሉ የምናውቃቸው። እና ስለዚህ ይህንን እንግዲህ 1500 1600 አንድ ሰው ሲሄድ ሲመጣ በምሽዋር ጨርሶ ልብስ ጓዙን ረትቦ ሱቅ እየተመላለሰ መልሶ ተዛ ውጭ ሌላ የአየር ትኬት ቆርጦ የዛሬ ሳምንት እሄዳለሁ ብሎ አንድ ሰው ምሳሌ ዛሬ ሰኞ ነው ብያለሁኝ። የዛሬ ሳምንት የአየር ትኬት ቆርጦ የዛሬ ሳምንት خلاص ልሄድ ነው ሲል እንደገና መልሶ ተቦሌ ተመልሶ ዛሬማ መሄድ አትችልም አንተ ብሎ እንደገና ማባረር፣ ለዛሬ ሳምንት ብሎ መቀጠር በጣም ይከብዳል። እንዲህ ሰው በራሱ ወጪ ተከሳክሷል፣ አውጥቷል ወጪውን፣ የአየር ትኬት ቆርጧል። የአየር ትኬቱ እንደቆረጠ አለጦል መሄድ ያለበት ሀገሩ መግባት አለበት እና የኢትዮጵያ መንግስት ይሄንን ማወቅ አለበት። አየር በበቂ እንዲቀርብ፣ ምክንያቱም ህዝቡ አጠቃላይ አምባሲ በጣም እንትን ያውም አሁን ብዙ ሰው አልሰማም ብለዋል። ያው ወረፋ ነው እንደዛ ሆነ አሁን በጣም ወረፋ ነው። ተወረፋው አንጻር ነው የአየር ትኬት ራሱ አሁን አልገኛለው። የዛሬ ሳምንት የቆረጠው ለ15 ቀን የሚባሉት አሁን ሰው እየጨመረ እየመጣ ነው። በተለይ በተለይ አሁን ሰው ሁሉ አውቆ ሁሉም ሰው ያው ሀጂ ነው። ሳኡዲ አረቢያ ያው ከበድ ብሏል። ምክንያቱም አንዳንዶችም አሁን አረቦች ሴቶች እንኳን እኛ በአረብ ቤት ብንቀመጥም አንዳንድ መዳቦች ፈራን እያሉ የሚያባርሩ አሉ። ቋሚ ስራ የሚሰሩት ተባረው ቤት እየተሰበረ ተይዘው አገር ይገባሉ። እና ስለዚህ ለምሳሌ አረቦች እኛ ከብዶናል፣ ማሰራት አንፈልግም ሂጂ ብለውታሉኝ እነሱ አባረውኝ እንደገና መልሼ ሌላ ስራ መግባት ይከብዳል። ምክንያቱም ቋሚ ስራ ያባረሩኝ አዲስ ስራ እንዴት ያሰሩኛል ብዬ እኔም ስለማላምን ያለኝ አማራጭ ያው ወዲህ ሀገሬ ነው። እና እንደዛ እያሉ ሰው በጣም ወረፋ፣ ህፃናቶች፣ እናቶች፣ በቃ አጠቃላይ ሴት ወንዱ አምባሲ በጣም ብዙ አለ። ህፃኑ ወረፋ ነው። እና ስለዚህ ሰው አንድ ሰው በገንዘቡ አገሬ እገባለሁ ብሎ ተከሳክሶ እዚሁ መካከል በሽተኛ አለ፣ በሽተኛ አለ፣ እዚሁ መካከል በሽተኛ አለ። እና በሽተኛውም የዛሬ ሳምንት እሄዳለሁ ቤተሰቤ ጋር አገናኛለሁ ብሎ ሲል የዛሬ ሳምንት ቀርቶ እንደገና መልሶ ለ15 ቀን ሲባል ይሄ በጣም ከበድ ይላል። እኔ እንደ ራሴ ማለት ነው። ይሄ ራሴን ብቻ ባይሆን ሁሉም ሰው ይህንን የሚስማማበት ነው የምናገረው። እና አንድ ሰው የአየር ትኬት እንደቆረጠ አለጡል ወደ አገሩ ተሳፍሮ አገሩ ከቤተሰቡ ጋር መገናኘት አለበት እላችኋለሁ ውዶች። አንድ ሰው ተከሳክሶም ሀጃው ቶሎ ታልተፈጸመ አንድ ሰው ይጠፈሻል፣ ይናደዳል፣ በሽተኛ ይሆናል። በጣም ከባድ ነው። እነዚህ ይሄ የኢትዮጵያ መንግስት ሁላችሁም ይህንን በማንኛውም ሚዲያ መንግስት እንዲያውቅልንና ያው አየር በቂ እንዲኖር፣ ሁሉም ሰው አየር ትኬት እንደቆረጠ ወደ ሀገሩ እንዲገባ መንግስት የህዝቡን ፍላጎት ማወቅ አለበት፣ መረዳት አለበት። መንግስት ያውቃል፣ እንዴት አያውቅም? ለምን ህዝቡ እንዲያለ አምባሲ እኮ ከመንግስት ጋር ባንድ ነው የሚሰራው እና የህዝቡን ሁኔታ ነገር አምባሲዎች ራሱ ተንትነው መናገር አለባቸው። አስምባሲ አጣድፎ መስጠትና በስማ ማድረግ ብቻ ሳይሆን አየር በቂ መቅረብ አለበት። ህዝቡ በጣም ብዛት አለ፣ ወደ ሀገር መግባት የሚፈልግ ብዙ ብዙ ህዝብ አለ እና ስለዚህ በቂ አየር ያስፈልጋል ብለው አምባሲዎችን መናገር አለበት። ሚዲያውም መናገር አለበት። በሚዲያ በተለይ እናንተ ትልልቅ ባለ ዩቱበሮች እናንተ መናገር አለባችሁ። እናንተ ጋር ተቀባይነት ይኖራል። ባለ ትልልቅ ዩቱበሮች መናገር አለባችሁ። እናንተ መንግስት ይሄን ነገር በቂ አየር እንዲቀርብና እንትን እንዲል፣ ህዝቡ በፍላጎቱ ሳይደበርና ሳይጠፈሽ በሽታ ላይ ሳይወድቅ የአየር ትኬት ቆርጦ ብር ተከሳክሶ በነገ በዛሬ ሳይጠፈሽና በሽተኛ ሳይሆን ለሀገሩ ህዝቡ እንዲያበቃው ይሄ መንግስት ማወቅ አለበት እላችኋለሁ ውዶቼ። የአየር ትኬት ደግሞ ብዙውን የአየር ትኬት ስንት ነው እያሉ የሚሉ አሉ። የአየር ትኬት አለሁ አለም ግማሹ ከዚህ አዲስ አበባ 1000 ብር ነው ይላሉ፣ ግማሹ 1200 ነው ይላሉ፣ ግማሹ 1100 ነው ይላሉ። እኔ ጓደኛዬም ነገ የምትሳፈራለች፣ ነገ ማክሰኞ፣ ስንት ነው የቆረሽ የአየር ትኬት ብዬ አልጠየኳትም። አሁን ቀጣይ የሚሳፈሩትን የአየር ትኬት የኢትዮጵያ አየር ከዚህ አዲስ አበባ ስንት እንደሚያስቆርጥ፣ ከዚህ ኮምቦልቻ ስንት ትኬት እንደሚቆረጥ፣ በሳኡዲ መንግስት በሳኡዲ አየር ደግሞ ከዚህ አዲስ አበባ ስንት እንደሚቆረጥ፣ ኮምቦልቻ ስንት እንደሚቆረጥ፣ የምን ያህል ልዩነት እንዳለው እየላችሁ በሌላ ቻናል እመጣለሁ እላችኋለሁ ውዶቼ። እና ውዶቼ subscribe፣ like፣ share እያደረጋችሁ አበረታቱኝ እላችኋለሁ ውዶቼ። አገራችንን አማን ያርግልን። አገራችንን ኢትዮጵያን ሰላም ያርግልን። ሰላሟ ይብዛልን። ህዝቦቿም ኢትዮጵያም አማን አላህ ያርግልን። እዚህም እህትና ወንድሞቻችን አገር እንገባለን ብለው የሚከሳከሱ እህትና ወንድሞቻችንን አላህ ያሳካላቸውና ለሀገራቸው ያብቃቸው እላችኋለሁኝ ውዶቼ። ኢንሻአላህ በሌላ ቻናል እስከምንገናኝ አሰላሙ አለይኩም ረህመቱላሂ ወበረካቱ።